አቤት።
አረ ልጆች፣ ልጆች ምን ይላሉ የተሰኘው ፕሮግራማችን አሁን ጀምሯል።
አቤት።
እውነት ነው።
ከነዚህ ከሸጋዎቹ ጋር።
ዛሬ እንኳን ልጆች አይመስሉም፣ ጎልመስ ጎልመስ ያሉ ናቸው።
አይ እነዚህ ጋር ትንሽ ልጆች ሲሉ አቤት ነው ያሉት።
እኛ ነን። አዎ፣ እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
ደህና
አዎ፣ ዛሬ እንግዶቻችን ለየት የሚያደርጋቸው ከኢትዮ ሮቦ ሮቦቲክስ የመጡ ናቸው።
ኦ።
እንተዋወቅ።
ስሜ አብሰላት ይባላል።
አብሳላት ማን?
አቤል።
አብሳላት አቤል። ስንት ዓመትሽ ነው አብሳላት?
9።
9 ዓመትሽ።
በጣም ደስ ይላል።
እኔ ጎረምሳ።
አንተስ?
ስሜ ኢዮስያስ አባይነህ ነው።
እንዴ ፈጠንክ። ይሄ AI ነው እንዴ? በ AI ነው?
አዎ፣ AI።
ምንድን ነው? በቀስ ብለህ እስኪ።
ስሜ ኢዮስያስ አባይነህ ነው።
ኢዮስያስ አባይነህ በጣም ቆንጆ ስም አለ። ስንት ዓመት ነው?
10።
10።
10 ዓመት፣ 9 10።
Plus አለው minus አለው?
Plus ም የለውም minus ም የለውም።
እንቅጩን ይነገር አይቀንስም።
አዎ፣ ዳግዬ ዛሬ minus ን plus ምን ባንጠራጥሩ ነው እንትኑ AI ዩ ይፈትናል።
ይሄው AI ዩ ትንሽ ዛሬ ደግሞ ትንሽ ከእውቀት ጋር ነው።
English ቢቀር ጥሩ ነው።
እሺ አንቺስ?
ስሜ ፍትህ በላይ ነህ።
ስሟ ደስ ይላል።
አመሰግናለሁ።
በጣም ከባድ ስም ነው ፍትህ። ስንት ዓመትሽ ነው?
9።
9 9 10 9። በጣም ደስ ይላል። እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
ደህና ናችሁ? ሮቦት ምንድን ነው በእናንተ አይን? እኛ ሮቦት የምንለው በቃ አለ አይደለ አዎ
እንዲህ እያለ የሚራመድ የሚለው ነው።
አዎ።
በእኛ ቦታ ገብቶ የእኛ ነገር ወይም ደግሞ ሌሎችን ነገሮች የሚያከናውንልን ነገር ነው።
ሮቦት ማለት በሰው ቦታ ተክቶ የሚሰራ ነገር ነው። አሁን ለምሳሌ እኛ ቤት ማጽዳት የምንችል ሮቦቱ ቤት ሊያጸዳልን ስለሚችል ሮቦት ሰውን ተክቶ መስራት የሚችል ነገር ማለት ነው።
አሁን ለእናንተ በጣም ከባባድ ነገር ሊመስላችሁ ይችላል፣ ግን
ከበደ ለኛ ፍትህዬ፣ እንደ ስምሽ ከበደ።
ትንሽ
ፍትህም ለዓለም ከብዷል፣ እኛም ሀሳቡ ከበደ።
ብቻ ተከባበደ።
ይከብዳል እንጂ ከተማሩ በጣም ቀላል ነው። እኛም ስንገባ በጣም ከባድ ነበር የሚመስልን። እየለመድን እየለመድን አስተማሪያችንንም እየለመድናት ስንመጣ በደንብ ማወቀን ጀምረን ሮቦት ሰርተን ተወዳድረን አሸንፈናል።
ስንት ጊዜ ተማራችሁ?
ክረምት ነበር።
ክረምት
ክረምት ነው የጀመርነው።
የመቼው ክረምት?
የባለፈው ያለፈው ክረምት።
ብዙ አልተራራቅንማ አይደለ?
ያሳለፍነው ክረምት ወይ።
ዳግዬ እንኳን ወራት አስቆጥሮ ዓመታት ቢቆጥሩ ከበድ ይለን ነበር።
ፈታቶ ይገጥሙን ነበር።
እሺ።
አሁን እናንተ ምንድን ነው የምትባሉት? ሮበርተኞች ናችሁ? ምንድን ብሮች ናችሁ?
ሮበርት
ሮበርት ናችሁ ራሱ።
ሮበርት በጣም ጥሩ ነው። ሙያተኞች ቢሰሙ ምንድን ነው የምትባሉት? ከብዶን እኮ ነው። አትታዘቡን። እሺ።
አትታዘቡ።
እስክንገባ እስክንማር አሁን ከብዶናል። ግን ቅድም ፍትህ ምናች እናንተን ተክቶ የሚያደርጋችሁ አሁን እንደው እኛ እዚህ ቦታ ላይ አቅራቢ ፕሮግራም አቅርቡ ቢባሉ ሮቦቶቹ ግን እንዴት ያቀርቡ ነበር?
አይ በፕሮግራም ነው። ፕሮግራም እናድርገውና ያን ፕሮግራም እየተቀበለ ነው የሚያደርግልን።
ያንቺን ስራ ራሱን ቁጭ አድርጎ ይሰራል።
ለምሳሌ?
ለምሳሌ አሁን አንቺ እኛን እያሳቅሽም እያስደሰትሽም ጥያቄ እየጠየቅሽም ነው። እሱን ራሱ አድርግ ብለን ፕሮግራም እናደርገዋለን በኮምፒውተር።
አስቅ ትሉታላችሁ?
ከዛ እ?
አስቅ።
አስቅ ሳይሆን በጽሁፍ ነው፣ በ coding ነው።
Coding።
በራሳችን እንጽፈውና ከዛ coding ኡ ደግሞ በራሱ ቋንቋ በሮቦቱ ቋንቋ ይለውጥልናል።
ሰው በራሱ የሚያደርገው ነገር አለ።
አዎ።
ሰው በመሆናችን ብቻ አሁን የእናንተን ስሜት ቶሎ እረዳለሁ። የሆነ ነገር ሲከፋችሁ አውቃለሁ፣ ስትደሰቱ እናውቃለን። እኔም ዳጊ የምንጠይቃችሁ እናውቃለን። ሮቦት ግን ይህን ሁሉ ያውቃል እንዴ?
አሁን እኮ ሮቦት ሰው የሚያደርገውን ሁሉ ሊያደርግ አይችልም። ራሱ ፕሮግራም ተደርጎ ያለውን ነገር እኛ ወሰነልለት ነው እሱ ማድረግ የሚችለው እንጂ እና ዝም ብሎ ራሱ ሊያደርግ አይችልም። መጀመሪያ ሮቦቱ ተሰርቶ ነው programming ተደርጎ ሙሉ ነገሩን programming የተደረገውን ሀሳብ ተደርጎ ነው የሚያከናውነው።
ስለዚህ እኔን መብለጥ አትችልም ሮቦቷ ማለት ነው።
ሰው የሚያደርገውን ነገር ሁሉንም ሊያደርግ አይችልም። ለምሳሌ አሁን ስንሰራቸው ወይም ደግሞ እንዲሰሩ ስንፈልግ ፕሮግራም አድርገን ነው። ፕሮግራም የምናደርገው ደግሞ ስንሰራቸው ኮምፒውተር እና ሞተር እንከታለን። እሱ ከሌለ መስራት ስለማይችሉ ሞተሩ ላይ እንጽፍና ከጻፍን በኋላ ፕሮግራም እናደርገዋለን። ከዛ ፕሮግራም ስናደርገው በሮቦቱ ቋንቋ ይቀይርና ኮምፒውተሩ ከዛ በሱ ቋንቋ ቀይሮ የፈለግነውን እንዲሰራ ማድረግ እንችላለን።
በጣም ከባድ ነው። አይ እኔ ዝም ብዬ ነው እየሰማሁ እየተማርኩ ነው ያለሁት ዛሬ። ወረቀትና እስክሪብቶ ብንይዝ አሪፍ ነበር።
በዛ ብቻ የሚገባ አይመስለኝም። ግን በልጆች አይምሮ አሁን የኛ ብዙ የተሞላው ነገር አለ። አዎ፣ በእነሱ ግን የነጭ ወረቀቶች ስለሆኑ ይገባቸዋል።
በጣም አሪፍ። እሺ፣ አሁን ለምሳሌ ሰው ውስጥ እኛ ሰዎች ውስጥ ከሰው ልጅ አላስፈላጊ ባህሪ አውጡ ብትባሉ የቱን ታወጣላችሁ?
የሚሰርቅ አላደረገው።
ሌባ አታረጊው።
አዎ፣ የሚገድል፣ ሰዎች የሚያስፈራራ።
አታደርጊው።
አዎ።
ስለዚህ እንደኔ አይነት አመለሸጋ ነው የምታደርጊው ማለት ነው።
ምን ነው አሳቃሽ?
ምን ነው ሳቃችሁ ትንሽ ምንድን?
አሳቃሽ አመለሸጋ ነው ዳጊ። እሺ ዮሲያስ?
አሁን ሰው ሲሰርቅ ለራሱ ብር እንዲያገኝ ነው እንጂ ምንም ጥቅም የለውም። ሰው ለፍቶ ነው ብር የሚያገኘው እንጂ አሁን ሮቦት አሁን እኔ ብሰራ እንዲሰርቅ አላደርገውም። ለሰው ግደል ብዬ አላስተምረውም። ወይም ሰው የሚረዳ በራሱ ሰርቶ በራሱ ብር አግኝቶ እንዲያከናውን ነው እንጂ ሰርቆ ምን ብሎ እንዲያደርግ አላደርገውም።
ሰዎችን የሚረዳ፣ የማይሰርቅ ወይም ደግሞ ሰዎች የጣሉትን እቃ መልሶ የሚሰጥ ሮቦት ነው መስራት ነው።
ዋ
እሺ፣ በጣም የምትወዱት ምግብ ምንድን ነው?
በጣም በጣም፣ አዎ፣ በጣም በጣም አለ። እሺ።
ክትፎ።
ክትፎ።
የኔ ጓደኛ ክትፎ በእንትን ነው በቆጮ።
መስራት ትችያለሽ?
መስራት ክትፎ እችላለሁ፣ ቆጮን አልችልም። ግን ሰው ሊሳሳት ስለሚችል እሱ ግን በታዘዘው ነው።
አይሳሳትም።
ልክ እኛ ፕሮግራም ስናደርገው ከተሳሳተን እንጂ ያለውን ያደርጋል።
ሮቦት ግን ክትፎ ይበላል?
አይበላም።
ፕሮግራሙን እንዴት ምንም ሳንሳሳት ፕሮግራም ካደረግነው በዛ ልክ ሊሰራልን ይችላል። ግን አሁን ሰው የሆነ ነገር ሊጨምር ይጎልብኛል ምናምን ብሎ ሊተወው ስለሚችል ሮቦቱ በታዘዘው ልክ ነው እንጂ ሰው ዝም ብሎ ተነግሮት አይደለም። Programming ተደርጎ በዛ programming ውስጥ ራሱ ያዘጋጀዋል።
ሮቦቱን ቅመስ ብንለው ምን አሁን ሰው ክትፎን ቅመስ ስትለው ቀምሶ ጨው በዝቶበታል፣ ኮረሪማ አንሶታል ይላል።
አሁን
ሮቦቱ እንዲህ ይቀምሳል?
ሮቦቱ በእቃ ነው እንጂ የሚሰራው በእንደኛ ፈጣሪ በሚሰራ መልክ አይደለም። እሱ በራሱ በእቃ የሚሰራ ነው እንጂ ፈጣሪ በራሳችን እቃ ተሰርቶ እኛ የምንሰራው ነው።
ምላስ የለው።
አዎ።
ያወራል።
ምላስ ምላስ አይቀምስ አይደል?
ምላስ የለውም።
ምላስ የለውም፣ ግን አይኑ በራሱ በእንትን ተሰርቷል።
ለምን?
አይ እንደ normal እንደኛ አይን አይደለም፣ ሌላ ነው።
ማሽን
Color sensor የሚባል አለ።
ምን?
ያያል ግን?
አዎ፣ በሱ programming ከተደረገ ያይ።
ያያል?
እሱን ስናሰራው ከማንም ሊበልጥ አይችልም፣ ወይም ደግሞ ከኛ በላይ ሊበልጥ አይችልም፣ ወይም ደግሞ ከኛ በላይ አድርጎ ሊሰራ አይችልም።
አይችልም። ስለዚህ ምስሩ ምናልባት ቅባት ሊያበዛበት ይችል ይሆናል።
ካዘዝነው ወይም ደግሞ ቅባት እንዲበዛበት ከፈለግን ፕሮግራም ስናደርገው ከጻፍንለት አዎ።
ከባድ ነው።
ከባድ ነው ይሄ ሮቦት ነገር ግን።
አዎ ትንሽ ከረቀቀቅ ያለ ነገር ነው አይደለ?
አዎ፣ እኔ እና አንቺ ግን ወደፊት ቤታችን ሮቦት ያስፈልገናል።
አዎ እኔ እፈራቸዋለሁ። ዝዝ ሲሉ ገና የሆነ ነገር ፍራቻ
አይ አሁን ተሻሽሏል አይደል? ፈጠን ፈጠን ብሎ መራመድ ጀምረዋል።
ለምስ አንዱ ፕሮግራም አድርጎብኝ የሆነ አደጋ ቢያደርስብኝስ?
አይ የሚያጸዳ ከፈለግሽ እኮ የሚያጸዳ እናደርግ፣ የሚሄድም እኮ ላይሆን ይችላል።
ፈጣሪ
በራሱ
የሚሳደብ እንዳይሆንብኝ ብዬ እኮ።
Programming በራሱ ከተደረገ ቤቱን ሙሉ አጽዳ ብትይው ያጸዳልሻል።
አይደክሙም?
ቻርጅ ካለቀው ነው እንጂ።
በቃ ዝም ብለህ ሰፈሩን ሙሉ ኢትዮጵያን አጽዳ ብለው አለ ቻርጅ ካለው ያጸዳል።
ቻርጅ ካላለቀው ያጸዳል።
አዎ ሁሉንም
አዎ፣ ቻርጅ ካለቀው ግን ያቆማል።
ያቆማል። ስለዚህ ቻርጀሩ ከሞላ ብዙ ነገር ይሰራል።
አዎ።
በጣም ከባድ ነው ዓለማችን። አሁን ብዙ ጥያቄዎቻችን ወደ ሮቦት ያደሉ ናቸው። ለእናንተ በተለይ እውቀት ማግኘትም ስለምንፈልግ እይታችሁን ማወቅ ስለምንፈልግ ዓለማችን ሙሉ በሮቦቶች ብቻ ብትተዳደር የሰው ልጅ ባይኖር ምን የሚከሰት ይመስላችኋል?
ብዛት አያገኝም። ሰው ይወልዳል እንጂ ሮቦት መውለድ አይችልም። ሮቦቱን ፕሮግራም ብናደርገው እንኳን ሌላ ሌላ እቃ ብንሰራለት ነው እንጂ ውለድ ብንለው አይወልድልንም።
አንደኛው ስለዚህ ዘር መተካት አይቻልም። ሌላስ?
አንዴ
ሌላኛው ደግሞ ሰው ከሌለ እንዴት ነው ሮቦት የሚሰራው? ሰው እኮ ነው ሮቦትን ዱላ የሚሰራው፣ ሰው ሰራሽ ነው።
አንድ ሰው ቢያንስ ሊኖር ይገባል።
አንድ ሰው ቢኖር ሌሎቹን ሊሰራ ይችላል። አንድ ሮቦት ቢሰራ ሌሎቹን ሮቦት ለመስራትም እያገዘው፣ ግን አንድ ሰው እንኳን ከሌለ አንድ ሮቦት መስራት አይቻልም።
እኔ አሁን ጥያቄ ሆነብኝ።
አዎ
እኔ አሁን ሲከፋኝ ሳዝን ወደ ሰሬ ወደ ፈጣሪ አለቅሳለሁ፣ ለምነዋለሁ፣ ይሰጠኛል። ሮቦት ቢከፋው ግን ማንን ነው የሚጠይቀው?
ቢከፋ አይደለም እኮ በራሱ ጸልይ ካልነው ነው እንጂ ቢከፋው ለምን ትል?
አይከፋው?
ፕሮግራም ካልተደረገ መስራት አይችልም።
በራሱ ከፋው ማለት ሄዶ ይጸለያል ማለት አይደለም። በ EV3 classroom ነው እንትኑን ሮቦቱን የምንሰራው።
እሺ።
Programming የሚደረገው በ EV3 classroom ነው። ያን ፕሮግራም ካልተደረገ ሊጸልይ አይችልም በዛ አማካኝነት እንጂ በራሱ ሄዶ ጸልዮ መምጣት ፕሮግራም ካልተደረገለት አይቻልም።
ስለዚህ ከብደዋል ህይወት፣ በጣም ህይወት ይከብደዋል።
ሮቦት አሁን ሊያድግ ይችላል?
መቲን
ቁመት ሊጨምር ይችላል?
በራሱ ከተደረገ አይችልም።
አይችልም። አይብሳላት
አይችልም?
አይችልም፣
አያድግም?
አያድግም፣
እውነት?
አያድግም እንዴ?
አያድግም።
እድሜም የለውም፣ አያድግም፣ አያጥርም። በቃ እንደዛ ነው።
እድሜም የለም።
እሺ ሰማን። ብዙ ብዙ አላችሁ ስለ ሮቦት፣ በጣም የሚገራርም ነገር እየነገራችሁ ነው ያላችሁት። እሺ አሁን ደግሞ ስታድጉ ምን መሆን ነው የምትፈልጉት?
እኔ ሳድግ መሆን የምፈልገው አርክቴክት።
አርክቴክት።
አርክቴክት ለምን?
Wow! አዲስ አበባ ልታሳምሪያት ነው።
አዎ፣ ኢትዮጵያን በደንብ ላሳምራት።
Wow! በጣም ደስ ይላል።
በሮቦት ነው እንዴ?
አይ አርክቴክቱ እሷ ነች፣
አረ በራሴ ነው እንጂ።
በሰው
በሮቦቱ አይደለም።
አዎ።
ኢዮስያስ አንተስ
እኔ computer science።
እንዴት መረጥከው?
በኮምፒውተር ተሳትፌ ሌላን ነገር መስራት ስለምፈልግ።
ለምሳሌ
አሁን ለምሳሌ programming አሁን ለመስራት ከፈለኩ programming ኡን ለራሱ ብቻ መስራት ይቻላል።
እኔ ሳድግ መሆን የምፈልገው ፓይለት ነው።
ፓይለት ለምንድን ነው?
ፓይለት መሆን የፈለኩትኝ አንደኛ ነገር ለምሳሌ ቤተሰቦችን ወይም ደግሞ አሁን ለምሳሌ ወደዛ መሄድ ያቃታቸው ሰዎች ሊኖሩ ይችላሉ። ወይም ደግሞ ወደዛ መሄድ ያልቻሉ ሰዎች ሊኖሩ ይችላሉ። እነዛን ሰዎች ወደዛ ለመውሰድ ወይም ደግሞ ቤተሰቦችን ወደዛ ይዤ ሄጄ አዝናንቼ ለመመለስ።
ህልማችሁ ሁሉ በጣም ትልቅ ነው። በጣም ትልቅ ነው። በምን ትዝናናላችሁ? ዘና የሚያደርጋችሁ ነገር ወይም ደግሞ በቃ ሰርታችሁ ሮቦቲክስ ትምህርት ቤት ሄዳችሁ በቃ ተጨናንቃችሁ ምናምን ስትመጡ ብላችሁ ዘና የምትሉት በምንድን ነው?
በጣም የምወደውን ፊልም በማየትና በመተኛት።
በመተኛት
በመተኛት ዘና ትያለሽ።
አዎ፣ እረፍት አደርጋለሁ።
አንቺ በጣም ብዙ ነገርሽ ከኔ ጋር ይገናኛል። እንዲሁ በረጅም ሰዓት ስንት ሰዓት ትተኛለሽ?
ረጅም ሰዓት እሱን ለክቼ አላውቅም።
አዎ ለክቼ
ለክተሽው አታውቂም፣ ግን በቃ እስከምትችይው ትተኛለሽ። በጣም ካየሽና ከወደድሽ ፊልም እስኪ አንዱን እስኪ ለእኔና ለመቅዲ ገብሽ።
በጣም የምወደው ተከታታይ ፊልም ነው።
እሺ በጣም
መቼም በቃ የማያመልጠኝ ነው። በስንቱ የሚለው አያመልጠኝም።
እውነት
ውይ አይገርም። Expect ያደረኩት ወይ የነጮች የውጭ ፊልም ብዬ ነበር።
የውጭ ፊልም ነው።
በስንቱ ኢቢኤስ ቴሌቪዥን ላይ የሚታለፈው በስንቱ በጣም እንደ ሆድሽን ፍርስ ያደረገሽ scene ወይም ማትረሺው ነገር ምንድን ነው? ከበስንቱ
ሬዲዮ ላይ ሲያቀርብ በጣም የሚሳሳተው ነገርና ገለታ ጋር አለቃ ጋር ሄዶ የሚለምነው ያስቀኛል።
ያስቅሻል ሲሳሳት ና ሲለም በጣም ይገርማል።
አዎ።
በበስንቱ ነው ዘና የምትለው።
በጣም ደስ ይላል። ኢዮሲ አንተስ?
በኳስና በፊልም።
በኳስ wow፣ ኳስ የማን ደጋፊ ነው?
ሊቨርፑል።
ሊቨርፑል በስመ አብ አለ እንደ ሊቨርፑል
አለ ሊቨርፑል አለ።
አለ።
የሆነ ሰሞን ነበር ሊቨርፑል ምናምን ሲባል የምሰማው። ሊቨርፑል ከባድ ሊቨርፑል በጣም ተሳስቶ የሆነ ነገር አድርጎ ወይኔ ሮቦት ቢሆን እኮ ፕሮግራም አድርጌ ጎል አስገባበት ነበር ያልከው incident አለ?
ለምን አትቀይርም?
ፕሮግራም አድርጌው ለምን ውጪ ሄዶ ኳስ ይጫወታል? በራሱ ሰዎች አይጫወቱም እንዴ?
እርስ በርሳቸው
አይ መቅዲ
የሚያዝናናኝ የፈጠራ ስራዎችን በራሴ የፈጠራ ስራዎችን በመስራትና የተለያዩ ጨዋታዎችን በመጫወት።
እንደው ምን አድርጋ ማራሽ ታውቃለች ግን ታናሽ እህትሽ?
አሁን ሁለተኛ ሴሚስተር ላይ ከገባን በኋላ ደብተሬ ላይ ቸክችካብኝ
ኦ
ደብተርሽ ላይ ችክችክችብሽ
ምን ከዛ ምን አልሻት?
በቃ ተቆጥቻት ብቻ ተቀብያት ዝም አልኳት።
አሁን የኔ እህት እንደዛ ብታደርግ ለምን እንደዚህ የምታደርጊው ምናምን ብዬ በጣም ከተናደድኩ ልመታት ሁላ እችላለሁ።
በካራቴ ነው እንዴ?
ስናደድ እንኳን እጮሃለሁ። ከዛ በኋላ ቶሎ ይለቀኛል።
አንዴ ከጮሽ ይለቅሻል።
አዎ።
መጮህ ነው ዋናው።
ዋናው መጮህ ነው። ዋና ብቻ ከአንቺ የሚፈለገው መጮህ ነው። ከዛ ይለቃል። በጣም አሪፍ።
ይገርማል። ወይ ጉድ! ግን መጮህ የለብሽም ልጅ እንዳታረጂ ቶሎ እሺ።
እሺ።
ምን ያናድዳል ግን ዮሲያስዬ? በጣም ነርቭህን የሚነካው እንዴት?
እኔ አሁን ለምሳሌ መጥቶ የሆነ ነገር ላይ አታረግም ወይም ሌላ ነገር አትሰራም ከተባል ልናደድ እችላለሁ።
ኧረ በቃ ተው የሚልህ ነገር ያናድዳል።
አይ፣ ተመክሬ ተው ከተባልክ አያናድደኝም።
አዎ፣ ተመክረህ ከፊት ምክር ካለ
ግን ዝም ብለህ ምንም ሳላረግ አትገባም፣ የሆነ ነገር ላይ አትሳተፍም ከተባልኩ ልናደድ እችላለሁ።
አሁን እኮ ስሰማ እዚህ ልጆች ምን ይላሉ ራሱ ለምንድን ነው ማለት ሳተፉ እመጣለሁ እመጣለሁ ብለን የመጣኸው አሉ በአንድ ሳምንት አይደለም።
እውነት ነው።
ምን ታደርጊያለሽ ስትበሳጭ?
በጣም እቆጣለሁ።
በጣም ትቆጫለሽ?
በጣም ስትቆጪ ግን ምንድን ነው የምትይው?
በጣም ከተቆጣ በቃ ስለምናደድ በቃ ፊቴ ምናምን አኮሳትሬ ነው እንትን የምለው።
አዎ።
እንደ ለምቦጭሽን ትዘረጊያለሽ?
እኔ የምለው ልጆች
አቤት።
እንደው በህይወታችሁ አንድን ሰው ይቅርታ ጠይቁ ብትባሉ ማንን ነው መጀመሪያ ይቅርታ የምትጠይቁ?
Wow፣ በጣም አሪፍ።
እስቲ ከአብሳላት ልጀምር።
እኔ ይቅርታ ማለት የምፈልገው በመጀመሪያ እናት ቤተሰቦቼን ነው። ቤተሰቦቼ ያጠፋሁት ነገር ካለ እነሱን ይቅርታ ጠይቃለሁ። በሁለተኛነት ደግሞ አስተማሪዎቼን።
ስለዚህ ጠይቂያቸው፣ እንዲህ እንዲህ ስላደረኩ ይቅርታ ዛሬ በያቸው።
ያጠፋሁት ነገር ካለ ቤተሰቦቼም ሆናችሁ አስተማሪዎቼ ይቅርታ።
የሲያስስ?
መጀመሪያ እኔ ማመስገን የምፈልገው ቤተሰቦቼን እና እስካሁን ላደረጉልኝ ነገር ነው። ሌላ ደግሞ አስተማሪዎቼን እና ጓደኞቼን እስካሁን ላጠፋሁት ጥፋትና ላደረጉት ነገር ይቅርታ አድርጉልኝ።
እሺ፣ ፍትህስ?
ይቅርታ ማለት የምፈልገው እናትና አባቴን ነው።
ለምን?
ምክንያቱም በጣም ብዙ ነገር አድርገውልኛል። ለእኔ ከመጠን በላይ በጣም ብዙ ነገር አድርገውልኛል።
ለምሳሌ ፍትህዬ?
ለምሳሌ የሆነ ልጅ በጣም የሚያምር ነገር ከያዘ እሱ እንዲቀርብኝ አይፈልጉም።
Wow፣
ለዛ ለሱ ብለው ወይ ከምንም ከየትም ከየትም ብሩን አምጥተው እንትን ይሉኛል፣
እሺ፣
ይገዙ።
ይገዙልኛል።
ስለዚህ እንደሱ እንድትገዙልኝ ስለማስቸግር ነው በያቸው። አያው
እንደሱ በጣም ስለማስቸግራችሁ በጣም ይቅርታ መጠየቅ እፈልጋለሁ። ሌላ ደግሞ እስከ ዛሬ ድረስ ላደረጋችሁልኝ ነገር በጣም ማመስገን እፈልጋለሁ።
ወሽ የእኔ ህይወቶች በጣም ደስ ትላላችሁ።
በጣም ነው ደስ የምትሉት። እሺ
እናንተ ግን ምን ሰላም ሰላም ይሰጣችኋል? ይቅርታ ማለት ደስ ይላል።
ይቅርታ ማለት አዎ ደስ ይላል።
ምን ያደርጋል?
የሆነ ሰው ለየሆነ ሰው ጥፋት አጥፍተሽ ልክ ጥፋትሽ ሲገባሽ ወይኔ ይሄ ሰው ተቀይሞኝ ይሆን፣ ይሄ ተቀይሞኝ ይሆን ትያለሽ። ልክ ይቅርታ ስትጠይቂው ግን ሰላም ይሰማሻል።
Wow ኢዮስያስስ ምን ይጠቅማል ይቅርታ?
እኔ ለሰው ጥሩ ያልሆነ ነገር ምናምን ካደረግኩ ይቅርታ ማለት እፈልጋለሁ። ነገር ግን ሰዎች እነሱ እኔን አጥፍተው ችግር የለውም ይቅርታ ካልኳቸው እምቢ ካሉኝ በቃ የመጨረሻ ጥላቻችን ይሆናል ማለት ነው።
የኔ
እነሱ
ያንተ
ጌታ
አጥፍተው እኔ ይቅርታ ብላቸው ችግር የለውም ብላቸው እነሱ እምቢ ቢሉኝ በቃ።
ደግሞ ይለያል።
በቃ ከአንተ ጨርሰሃል። ግን ደስ ይላል ይቅርታ ማለት።
በቃ የራስን ጨርሳል፣ የእሱን ራሱ ይወጣል።
የኔ ጌታ። እሺ አብሳላትዬስ ደስ ይላል ይቅርታ ማለት?
አዎ።
ምን ይላል? እኔ እንደውም መሸነፍ ይመስለኛል ብታይ ሰው ይቅርታ ሲል በቃ ምች ሞኝ ናት የሚለኝ ይመስለኛል። ነው
አይ፣ መሸነፍ አይደለም፣ ትልቅ ነገር ነው ይቅርታ ማለት።
ማሸነፍ
ለምሳሌ አሁን የሆነ ነገር አጥፍተሽ፣ ለምሳሌ አንቺ ካጠፋሽ የሆነ ነገር አጠፋሽ እና ከዛ ያንን ሰው ይቅርታ ሳትዪው ስትቀሪ አሁን ተጣልቶኝ ይሆናል ወይም ደግሞ ደብሮት ሊሆን ይችላል፣ በቃ ከዛሬ በኋላ አጠገቡ እንድደርስ አልፈልግም ብለሽ ልታስቢ ትችያለሽ። ያንን በምታስቢ በዛን ሰዓት ስለምትጨነቂ እንደሱ ደግሞ ከምትጨነቂ ይቅርታ ብለሽው ሰላምሽን አግኝተሽ አንቺን ብትኖሪ አሪፍ ነው።
አቤት አላልኩም ዳጊ። እነዚህ ልጆች ልጆች አይደሉም፣ እውቀት የዘለቃቸው ልባሞች፣ ጥበበኞች ናቸው ብለን ነበር። እውነት ነው፣
እውነት ነው። ይኸው አሳየን በብዙ ጥያቄዎች በዚህም በዚህም ብለን እንግዲህ ብቻ ልባቸውን አውጥተን አሳየን።
በጣም እውነት ነው። በጣም በጣም እናመሰግናለን። መጀመሪያ እናንተ እናመሰግናለን። በጣም ጎበዞች፣ አስተዋዮች፣ ጥበበኞች ስለሆናችሁ፣ ስርዓት ያላችሁ ልጆች ስለሆናችሁ እናመሰግናለን።
ትክክል።
እናንተን ደግሞ አሳድገው እንደዚህ ቁም ነገረኛ ላረጉ እናትና አባቶች ደግሞ እናመሰግናለን። ከዛ በተጨማሪ እኛ ደግሞ ፕሮግራሙን እናጠቃለን
እንለያይ።
ስላቸው ጸጥ አሉ። ምን አለ
ምን አለ?
ምንም የለም።
ሽልማት አለ።
ሽልማት አለ። ሁሌም ሽልማት።
ፍትህ አየሽ፣ ፍትህ ለእውነት ትላለህ።
ትክክል።
ሽልማት አለ። ለእናንተ በጣም የሚረዳችሁ መሳሪያ ነው ዳጊ።
እንደውም በጣም አሁን ገና ቦታውን አገኘ።
ቦታውን አገኘ።
ሽልማቱ ቦታው ነው። በጣም አሪፍ የሆነ ታብሌት ነው የምትሸለሙት። እሺ።
መቼም ለእናንተ ታብሌት የሚሰጠውን ጥቅም ማብራራት ለቀባሪ ያረዱት ነው፣ ቅሌት ነው፣ ለእኛ ነው ቅሌቱ። ስለ ታብሌት እናንተ ፊት የምናወራ የምትጠይቁን ጥያቄ ስለሚያዋርደን ታብሌቱን ሸልመናችሁ፣ ሳምንት ግን ሌላ ደግሞ ጎበዝ ጎበዝ ልጆች ይዘን እንመጣለን። LM ብላችሁ ከስር በምታዩት አድራሻ 7696 ላይ ልጆቻችሁን አስመዝግቡ። ለዛሬ ልጆች ሳትሆኑ አይምሯችሁ ትልቅ የበሰለ ናችሁ። ኑሩልን። እናመሰግናለን። እሺ፣ በጣም ደስ
እኛም እናመሰግናለን።
ታብሌቱን ግን መፈታታት ግን ክልክል ነው።
ትላላችሁ።
እንዳትፈታቱ። ከፈታታችሁ ደግሞ ሌላ ነገር እንዳታረጉ።
ቤታችን እንዳልኩብን ኃይለኛ ኃይለኛ ሮቦት አደራ። እሺ፣ እሺ፣ አደራ። አብሳላትዬ ድግ በይ ጎበዝ።
አንደኛ።
እኔ ጌታ ጀግን እንጂ እንደው ቅመምዬ በቃ ፍትህ ለዘላለም ትኑር።
ልጆች።
አቤት።
ልጆች።
አቤት።
ልጆች ምን ይላሉ የተሰኘው ፕሮግራማችን ይህን ይመስል ነበር። ከቀሪ የእሑድን በኢቢኤስ ፕሮግራሞች ጋር አብራችሁን ቆዩ።